የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፕቴን በጉብኝት ወቅት እንደገለጹት፣ አገራችን ዘመናዊ የእርሻ ስርዓትን ባለመከተሏ አርሶ አደሮችም ሆነ ኢንቨስተሮች የአስተራረስ ዘዴን በአግባቡ ባለመጠቀማቸው የግብርና ክፍለ ኢኮኖሚን የሚቀይሩ ቴክኖሎጂዎች እየባከኑ መሆናቸውን ተናግሯል። የግብርና ክፍለ ኢኮኖሚን ሊቀይሩ የሚችሉ ቴክኖሎጂዎችን ተጠቅሞ ምርትን ከብክነት ከማዳንም ባለፈ ከራሳቸውም አልፎ ለሀገር ተስፋ የሚሰጡ ልማታዊ ባለሀብቶች በቴክኖሎጂ ሽግግርና በስራ ዕድል ፈጠራ የድርሻቸውን እየተወጡ እንደሚገኙ የዞኑ ዋና አስተዳዳሪ ተናግሯል።
መሰብሰብ ያለባቸው ምርቶች በአግባቡ በወቅቱ በተደራጀ መልክ መሰብሰብ ባለመቻሉ በርካታ ምርቶችን ደግሞ እናጣለን። ግን ኬምቴክስ ላይ ያየነው ለዚች ሀገር ተስፋ ብዬ ነው የምወስደው። ለክልላችን ብቻ ሳይሆን፣ ለዞናችን ብቻ ሳይሆን ለሀገር ተስፋ የሚሰጥ ስራ እና በተመሳሳይ ስራ ላይ የተሰማሩ አካላቶች ልምድ መውሰድ ያለባቸው ቴክኖሎጂዎች እዚህ ይገኛል።
ምርታማነትን ለማሳደግ በሚደረገው ጥረት የሰው ኃይል ሳያስፈልገው ዘርን በራሱ የሚዘራ እንዲሁም ምርትን የሚሰበሰብ ኮምባይነርን በማምጣት ለአርሶ አደሩም ሆነ ለኢንቨስተሮች ተሞክሯቸውን የሚያካፍሉ ኬምቴክስ ኃላፊነት የተወሰነ የግል ማህበርን በሚያስፈልገው ሁሉ ዞኑ እንደሚደገፍም አቶ ሀብታሙ ገልጿል።
ባለፈው ዘርም ስናስጀምር በተመሳሳይ መልክ በራሱ ዘርቶ በራሱ ማዳበሪያ የሚጨምር ቴክኖሎጂ አምጥቶ ነው ይህን በቆሎ የዘሩት። አሁን ደግሞ በተመሳሳይ መልክ ምርት የሚሰበስብ ቴክኖሎጂ ነው ይዘው የመጣው። በሌላ ሰብሎች ላይ ኩታ ገጠም ቴክኖሎጂን የእርሻ አስተራረስን አሁን አርሶ አደር ካስተማርን ይህን ቴክኖሎጂ በአጭር ጊዜ ውስጥ ይከራያል ወይም በድጋፍም ካገኙ ጊዜያቸውን ቆጥቦ ጉልበታቸውን ቆጥቦ ምርታቸው መሰብሰብ ይችላሉ ማለት ነው።
የቤንች ሸኮ ዞን ግብርና አካባቢ ጥበቃ ህብረት ስራ መምሪያ ኃላፊ አቶ መስፍን ጉብላ በበኩላቸው ኬምቴክስ ኃላፊነት የተወሰነ የግል ማህበር 836 ሄክታር መሬትን ከዞን ወስደው ከ600 ሄክታር በላይ ያለማና በ2013 ዓ.ም በ6000 ሄክታር መሬት የሩዝና ከ13000 ሄክታር በቆሎ ላይ የተከሰተውን ተምች በመከላከል ረገድ 4000 ሊትር መድኃኒትን በመለገስ የመከላከል ተግባራትን እንዳከናወነ አቶ መስፍን ገልጿል።
አርሶ አደርም ከዚህ መማር መቻል አለበት። እኔ ብቻን ቴክኖሎጂ መጠቀም የለብኝም በማለት ኮምባይነር በቆሎን፣ ሩዝን፣ አኩሪ አተርን፣ ማሽላን harvest የሚያደርግ ትልቅ ወደ 15 ሚሊዮን ብር ኮምባይነር ገዝቶ አምጥቷል።
ወረዳው ከ89 በላይ ልማታዊ ባለሀብቶች እንደሚገኙ የገለጹት የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ታጋይ ኤልያስ ለአርሶ አደሩ፣ ለስራ አጥ ወጣቶች፣ ለወረዳ ማህበረሰቦች ከፍተኛ አስተዋጽኦ እያበረከቱ በመሆናቸው ከጎናቸው መሆናቸውን ተናግሯል።
የአካባቢውን የተማረውን የሰው ኃይል ጭምር ከመንግስት ጎን ሆኖ በማገዝ አብዛኛውን በቋሚ በጊዜያዊ ቅጥር አብዛኛው ባለሙያም እንደዚህ የቀን ሰራተኛም ፈሶ ያሰራ ያለው ትልቅ ተቋም ከመሆኑ አንጻር የህብረተሰቡን ተጠቃሚነትም ሊያረጋግጥ የሚችሉ እቅዶች አመልካች እየሆኑ ስላሉ።
በሀገራችን ምርትና ምርታማነትን በማሳደግና ቴክኖሎጂዎችን ለማሳለጥ በሚደረገው ርብርብ የሜካናይዜሽን ኮምባይነሮችን በማምጣት ድርሻቸውን እየተወጡ እንደሚገኙ የኬምቴክስ ኃላፊነት የተወሰነ የግል ማህበር ስራ አስኪያጅ አቶ ይማም ጀንብሬ ተናግረው፣ በቀጣይም ኤክስፖርት ምርቶችን ጨምሮ በንብ እርባታ፣ በከብት ማድለብና በቋሚ ሰብሎች ላይ በትኩረት እንደሚሰሩ ገልጿል።
የራሱን እርሻ ይዞ ለሌሎች ልምድ በማካፈል በሀገራችን ያለው ምርትና ምርታማነት እንዲያድግ የራሱ ሚና እየተጫወተ ያለ ድርጅት ነው። ስለዚህ አሁን ያመጣነው የበቆሎ ብቻ ነው። ይሄ የምታዩት ሄደሩ ሲነሳ ከፊት ለፊት ያሉትን እንትኖች እየቀያየርን በቆሎንም ሩዝንም እና ሶያቢንም በዚህ ማሽን መስራት ይቻላል ማለት ነው።
የእርሻ መሳሪያዎች አቅርቦትና የሜካናይዜሽን አገልግሎት መምሪያ ኃላፊ አቶ ጎሳይ ቶሎሳና ማኑፋክቸራል ዙምላይን ሃርቨስተር ኮምባይነር ሚስተር ዲው በበኩላቸው በቆሎን አጭዶ የሚወቃ ማሽነሪ ቴክኒካል ስልጠናና ድጋፍ በመስጠት በቅርበት ከድርጅቱ ጋር አብሮ እየሰሩ መሆናቸውን አብራርቷል። ካነጋገርናቸው የአካባቢ ነዋሪዎች መካከል የኩጃ ቀበሌ አስተዳደር አቶ ሰለሞን ይልኮማና የግብርና ባለሙያ በሰጡት አስተያየት ድርጅቱ በአካባቢያቸው ከመጣ በኋላ የቴክኖሎጂ ሽግግርና የእርሻ ስራ ልምድን በመውሰድ አምርተው ተጠቃሚ መሆናቸውን ተናግሯል።